ላግኘው እንጂ አሳምነዋለሁ ብያቸዋለሁ። ስለዚህ እናንተ
እንደዛ ሊሆን ይችላል።
የሩታ ጥፊ ናፍቆሽ መሆን አለበት። ስሚ፣ እንኳን ላንቺ ለሴቲቱ አይደለም ለወንዶቹ አዙራ ከግራ ወደ ቀኝ ከቀኝ ወደ ግራ ጥርሷን ብላ ነው የምትጠረቀምሽ ማለት ነው። እንዴ ድፍረቷ ደግሞ ይቺ ከየት የመጣች ናት? እኔ የምለው ባለትዳርን ወንድ አፈቅረዋለሁ፣ ባለትዳርን ሴት አፈቅረዋለሁ ማለት ተጀምሯል። ወገን ወዴት እየሄድን ነው? ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን። ለቤት አዲስ የሆናችሁ subscribe፣ ነባሮች like አድርጉ። እናም እንግዲህ ይቺ ደግሞ ናቴ ሆ ታስራ የተለቀቀ ትመስል አብርሽን ወደዋለሁ አፈቅረዋለሁኝ፣ አብርሽን አንዴ አገናኙኝ እንጂ እኔ አሳምነዋለሁ አለች። መስተፍቅር ምን እንደሚባል መስተፋቅር ልታሰሪበት ነው ወይንስ መድኃኒት ልታጠጨው ነው? እስኪ ንገሪና አንቺ ምን አይነት ድፍረት ነው ግን? ኧረ ተው ግን ተው ማለት ወይ ዘንድሮ ወይ ዘንድሮ ነው ብቻ። ባለፈው አንድ ጅል ሩታን አፈቅራታለሁ ወደድኩኝ ምናምን ይሄድኩኝ እያለ ነበር። ዛሬ ደግሞ ይቺ መታልናለች ማለት ነው። ወገን ወደየት እየሄድን ነው? ወደየት ወደየት እየሄድን ነው? ሲቀጥል ደግሞ አብርሽ ስጦታ ብር እየተላክለት ነው ከማዳም ቅመሞች ተብሎ ነበር ማለት ነው። እውነት ለመናገር ሩታና አብርሽ ብቻ አይደሉም ብር የሚላክላቸው፣ ሁሉም ኢትዮጵያ ውስጥ ያሉ ዩቱበሮችን እያየን ነው፣ ይላክላቸዋል። ሀጣ የሚለብሱት ልብስ እዚህ ሺኤል ላይ ተሞ ላይ የምናያቸው ልብሶች ኢትዮጵያ ያሉ ዩቱበሮች እየለበሱ እያየን ነው። ውድ ውድ ብር ማለት ነው። እና የማዳም ቅመሞች ሻንጣ ሳይቀር እየረተቡ እየላኩ አይደል እንዴ? የአብርሽና የሩታ ነገር ለምን ይታያችኋል? ከተናገራችሁ ሁላቸውንም ተናገሩ። ሲቀጥል ደግሞ ወደው ፈቅደው ከሆነ የሚሰጧቸው ይስጧቸው። እኛ ምን አገባን? ይስጧቸው። እውነት እኔ አልሞላልኝ ብሏል። ሀገሬ መግባት ናፍቆኛል። የምሬ ነው በራሴ ማለት ነው ግን አለኝ እሰጣለሁኝ አደንቃለሁ ካሉ ይስጧቸው ማለት ነው። እና ወገን ራስ በራሳችን አንባላ። በዚች በሰከንድ ታይተን በሰከንድ ለምንጠፋ ከሌ እንዲህ ነው ከሌ እንዲህ ናት ከሌ እንዲህ ነው ተው። በተለይ ደግሞ እንግዲህ አብርሽ እንደተናገረው ከሆነ ትዕግስት አልተረዳችኝም ብሏል። ይህ አሁን አንዳንድ ጊዜ እኛ አድናቂ ስንባል ወይንም ለመወደድ ወይንም እነሱን የጠቀምን መስለን ወይንም እነሱን የረዳን መስለን አንዳንድ ነገሮችን እናረጋለን እና ያ ነገር ዋጋ ያስከፍላል።